ደግሞ ማንም በእኔ ማንም እንዲሸቅልብኝ አልፈቅድም። ሌሎቹ ይሸቀልባቸው መብታቸው ነው። እኔ ግን ቤታ ነኝ። ስግጥ ብዬ ማንም ሰው እየሸቀለብኝ ተሰድቤም ተዋርጄም አንገቴን ደፍቼም አይሆንም። ከተዋረድን አብረን እኩል እንዋረዳለን። ግን የምንዋረድበት መንገድ ግን እንዳንቺ ዘቅጬ አይደለም። እንዳንቺ እንደ ታሪክ አተላ ቁጭ አድርጌ አይደለም። እኔና አንቺ ምን የምንለው አሳይሻለሁ። በምን ደረጃ እንደሚሄድ አሳይሻለሁ። አቅሜን ደግሞ ታውቂያታለሽ። ማንም ሰው እኔ እንዲያምነኝም አላስረዳም። ለምን የሚጠላችሁ ሰው፣ የሚያንቋሸሻችሁ ሰው፣ የእናንተን እውነት መስማት የማይፈልግ ሰው እንዲሁ ከመሬት ተነስቶ ለሚጠላችሁ ሰው ብታስረዱት ምንም ጥቅም የለውም። ምንም ጥቅም የለውም። ለእናንተ አይደለም ማስረዳው። ስሜቴን ግን አከብረዋለሁ። በቃ ስሜቴን አከብረዋለሁ እንጂ እኔ ሰው እንዲረዳኝ ወይ እኔ ጋር እውነት አለ ወይ እሷ ጋር ውሸት አለ ብዬ አይደለም። አሁን ይሄ ቆሻሻ ሁሌ ታውቁታላችሁ። ይሄን ፍራንክፈርት የሚባል ለእንደዚህ አይነት ደንቆሮች ነው፣ ታውቁታላችሁ። አሁን ይሄን ፍራንክፈርት በየቦታው ነው የሚሳደበው፣ በየቦታው ነው የሚሰድበኝ። ቀጮ ለእንደዚህ አይነት ደንቆሮች 2 ዓመት ነው የሚሰድበኝ። እግዚአብሔር ያሳይሽ። ለእንደዚህ አይነት
መሬት መሬት ብትሆኝለት አይገባውም።
አይገባቸውም። ስለዛ ምንድን ነው የምታደርጊው? ስሜትሽን ታዳምጫለሽ ማሪ፣ ስሜትሽን፣ ውስጥሽ የሚልሽን ለራስሽ ታስከብሪያለሽ፣ ለራስሽ ትቆሚያለሽ። መመለስ እንደምትችይ ታሳያለሽ። እንደነሱም መሸቀል እንደምትችይ ታሳያቸዋለሽ። በቃ ያን ነው እንጂ ለሰው ለማስረዳት እኔ አልመጣም አልመጣም። የሚወደኝ
Already እኮ ሰው እኮ ተረድቷል ማሪ።
ነው አይደለም። ይኸውልሽ አንዳንድ የወለዱ ሰዎች ምናልባት ለልጆቻቸው ጊዜ ስለሚሰጡ ወይ ምናምን ላያዩ የሚችሉ ሰዎች ይኖራሉ። እነዚህ ሲያቸው እነዚህ ልጆቻቸው እያለቀሱ ሆስፒታል እያስገቡ ለእኔ መልስ ለመመለስ በገዛ አፋቸው ነው የተናገሩት። አሁን ይህን ስናገረው ስህተት ነው። እሷ ግን መታ እሷን ለመስደብ ልጄን ሆስፒታል ጥዬ እመጣለሁ ስትል አስቢ እንግዲህ። ለእንደዚህ አይነት እናቶች እኔ ክብር የለኝም። እኔ ክብር ላለኝ ወይም ደግሞ ላልተረዱ አሉ አይደለ እናት ሆነው ወይ ምናልባት ከስንት አንዴ ቲክቶክ ገባ ወጣ ለሚሉ ምናምን ያልተረዱ ሰዎች ካሉ እንጂ ከዛ በተረፈ ለእንደዚህ አይነት ቦርኮ ላስረዳት አልችልም። ልጄን ሆስፒታል ጥዬ አስቢ፣ እግዚአብሔር ያሳይሽ። ልጄን ሆስፒታል ጥዬ ላለመሸነፍ ብዬ መጥቼ መልስ እሰጣለሁ ያለች እኔ ለእሷ ለእንደዚህ አይነት እናት ክብር የለኝም። ለምሳሌ አሁን ከእንትና ጋር ለእንትና ለእሷ ለፊንገር አግዛ ቲጂን የምታውቋት ከሆነ፣ በዚህ አጋጣሚ ቲጂን ታውቋታላችሁ። አንድ ቲጂ የምትባል ኢንስታግራም ላይ በጣም የምትታወቅ ነበረ። ቲክቶክ ላይ ካወቃችኋት አታውቋት አላውቅም። ለእሷ አግዛ ማለት ነው፣ ቀጮ ለፊንገር አግዛ ምንም ሳላደርጋት አግዛ ተደርባ ሰደበችኝ። ግን ዛሬ የሆነ ነገር አጋጠማት እና የፈለገ ብትናገር ካፉ አልቀጥሮም እናትነቷን አሳይታለች። አየሽ እናትነቷ እንዴት ነው? ሆስፒታል ተቀምጣ ከልጇ ጋር ሕክምናውም አብራ ሆና ልጇ ጋር ነው ያለችው። ከልጇ ስራ አትንቀሳቀስም፣ ሆስፒታል ውስጥ ናት ምናምን። እንደዚህ አይነት ሰው ቢሰድበኝም አከብረዋለሁ ነው የምልሽ። ተረዳሽኛ ማሪ? I know እኮ የእሷ ደጋፊ እንደሆነች አውቃለሁ። ነገም እሷ እንደምደግፋት አውቃለሁ። እኔ ደግሞ እሷን ደግሞ የመርዳት ፍላጎት አለኝ። በዚህ አጋጣሚም አስረግጬ የምነግራችሁ GoFundMe ያላት አግዟትኝ፣ ቤቴም ይዣት እመጣለሁ። አውቃለሁ የእሷ ደጋፊ እንደሆነች፣ የእሷ ወዳጅ እንደሆነች አውቃለሁ። ግን ለልጇ ያላትን ክብር፣ ትክክለኛ እናትነት ማለት ያ ነው። ገባሽ አቀጮ? ትክክለኛ እናትነት ያ ነው። አደባባይ ላይ ምንም ሳያሸማቅቃት ለልጇ ታማ ማድረግ ያለባትን ነገር ጠይቃ ወጥታ ከሆስፒታል ሳትወጣ እዛ ተቀምጣ ቁጭ ብላ ይሄ እናትነት ነው። ክብር አለኝ ለእንደዚህ አይነት ሰዎች ልጆቻቸው በቃ አዎ ይሄ ክብር አለኝ። አሁን እንደዚህ አይነት ሰዎችን አትነኪያቸውም። ግን አሁን እንደዚህ አይነት እንደ ፊንገር ግን ለዛውም ሳልነካት ነው ልጇን እንግዲህ አባቴን ተሳድባ ልጇንም ጭራሽ እኔ አልለኳትም። ወታ በአፏ ልጄን ሆስፒታል አስቀምጬ ታውቃላችሁ፣ እኔ መሸነፍ አልፈልግም፣ አለመዋረድ። እንግዲህ አስቢ መታ እኔ ጋር ለእኔ መልስ ይሰጣሉ እንዴ! እንደዚህ አይነት ሰው እንዴት ነው ላከብረው የምችለው? ለልጇ እንትና አራጅ ናት። ልጅ ፊት ቁጭ ብላ እንትና እኔ አሁን ልጅ ቢኖረኝ እኔ ልጄን ቁጭ ብዬ social media ላይ ልጄ እንድትወጣ እንዲህ አይነት አስተሳሰብ እንዲኖራት አልፈልግም። ልጅሽን እኮ ስታሳድጊ አግባብ አለው እኮ፣ አግባብ አለው። ልጆች አንቺ እዚህ ሀገር አሜሪካን ሀገር እኮ እንዴ የሰለጠነው ሀገሮች አይደለም። እኔ ኢትዮጵያ ውስጥ አሁን ራሱ ልጅ ፊት የሚነገርና የማይነገር ከድሮም ጀምሮ ለዩ ነው የሚባለው አይደል? ለልጇ አሳድጋታለሁ። ለልጄ ጂጂ ኪያ እንዲህ ገዳይ ናት፣ እንዲህ አራጅ ናት፣ እንዲህ ናት እያልሽ እንግዲህ እኔ ለጂጂ እኮ አይደለም የምደረብላ ገብቶሻል ነገሩን። ለልጅሽ ቁጭ አድርገሽ ስለ social media እንደው የእሷንስ ውርደት ልጇ አታይም ወይ ነው? አሀ ምን ብላ ነው እናቴ ይሄ ሁሉ ነገር የተባለችው እኮ ትላለች። ያንን የእሷን ውርደት አታይም ወይ? ማድረግ ያለባት እንደውም ልጇ social media እንዳታይ፣ እንዲህ አይነት ነገር ውስጥ እንዳትገባ ነው። ለእንደዚህ አይነት እናት ክብር የለኝም ነው የምልሽ። ልጆቻቸው እያለቀሱ እየጮሁ ከኋላቸው ለእኔ ስድብ የሚመላለሱ እንዲህ አይነት እናት ክብር የለኝም። እናትነት ይሄ አይደለም።
እናትነት እኔ ብዙ single mom ኦች አይቻለሁ። እናት የሆኑ ሰዎች አይቻለሁ። ለልጆቻቸው ጊዜ የሚሰጡ። እንደ እኔ ስንቱን አይቻለሁ እኮ ቀጮ ስም መዘርዘር ካለበት እያወሩ ወይኔ ወይኔ ልጄ ጮኋል በቃ ተመልሼ እመጣለሁ ብለው live ኣቸውን እኮ አቋርጠው የሚወጡ እኮ አሉ። Live ኣቸውን ዘግተው የሚወጡ እኮ አሉ። ያ ነው እናትነት። መከበር ያለባቸው እንደዚህ አይነት እናቶች እንጂ እቺ ሴተኛ አዳሪ እግሯን እየበለቀጠች እያስካካች ሸርሙጦች ምናምን እንትኔን የምጎረጉርበት ምናምን፣ even በዳቦ እንኳን ዳቦ በእቃ እንኳን ከሄደች ቀጮ
ራሷ
ራሷ በራሷ እቃ ያበጠች እያለች ስታወራ ያለ
አሁን እየነካካቻት።
እየነካካች ራሱ አለ እኮ። እኔን አሁን እኔ ልብስ እኔ ድንገት ነው አይደል እንዴ live ላይ ወደ ላይ ብድግ ስል እግሬ አቀማመጤ ነው ወንበሩ አይደለ እንደዛ ሆኖ ቤታ ምናምን ዳቦዋን አሳብጣ ምናምን ምናምን ብለው ተናገሩ። ራሷ ዳቦ ያበጠች አይደለም ምን እያለች ስትናገር የነበረው አለ። ገብቶሻል አይደለ? ስለዛ ያንን ዳቦ ቤታ አበጠ ብላ ስትናገር የነበረውን ወይኔ ዳቦሽን አሳብጠሽ ፈጦ ገጦ ስትል የራሷን ደግሞ አምጥቼ ሁለቱን አድርጌ አስወራታለሁ። ምን ችግር አለ? ቀላል እኮ ነው። እና ይሄ ነው የምለው። እኔ ጨርሻለሁ። Guest ላይ ያላችሁትን አለያዛችሁ መናገር የምትፈልጉት ካለ ወይም ጥያቄ ካላችሁ ጠይቁ። Live ላይ ልገባ ነው። ትናንትና ስላልገባው ዛሬ እገባለሁ።
ዛሬ ነው ያለሽ ደግሞ እንትንሽን።
አዎ፣ ቁጭ ብዬ እንዳው እኔ የዛሬ ቅዳሜና እሑድ የምወጣበትን አልወጣም። ቁጭ ብዬ ቪዲዮዎቿን እንዳለ ሳዘጋጅላት ውላለሁ።
አረኛ እየፈለግና
ያለኝን ክፋትና ምቀኝነት አይደለ ውስጥ የምትዘሩት እናየዋለን። እንጂ ዝም አንዳንዴ
ወይ ቤታይ ጥሩ ሂጅበት እንግዲህ YouTube ላይ ከሆነ።
አይ
ከዚህ ተይ የምንልሽን ትተናለኝ። አይ YouTube ላይ ሂጅበት በቃ።
አይ ተይ የሚለኝ ካለ ዩቲዩቧን ያዘጋ። እሷ የኔን ዩቲዩብ አዘጋለሁ እንዳለችው ዩቲዩቧን አዘጉ። እኔን ተይ ቤታ ተይ ቤታ ንቀሽ ተይ ከምትሉኝ ዩቲዩቧ ላይ ማዘጋት ነው። ሲጀመር ህጋዊም አይደለችም። የሰው ዩቲዩብ ነው የምትጠቀመው። እሱም ደግሞ እንሄድበታለን። አዎ የተስፋዬ ካናዳ የሚኖር የእሷ ዩቲዩብ አይደለም። የኔን ዩቲዩብ እናዘጋ ብላለች አይደለም የሰው በሷ ደግሞ እኔ ቢያንስ እንኳን በራሴ ነው በህጉ መሰረት የምጠቀመው። እሷ ግን በራሱ አይደለም፣ በህጉ መሰረት በሰው ነው የምትጠቀመው። እንሄድበታለን። ዘንድሮ የኔና አንቺ ነገር ወይ
መልሽ ቤታዬ መልሽ። ማንም የሚቃወምሽ የለም። ግን እየሸቀልሽ ብርሽን እያገኘሽ ሽቅል እያረግሽ ማንም አይናገርሽ።
YouTube ላይ ከሆነ
ቲክቶክ ላይ ሲሆን ግን ይሄ ቻይና የሚበላው gift አለ፣ እየተቆራረጠ እየተቆራረጠ የኔ ቤት አይቆርጥም ነው የምትይው። ቢያንስ ቲክቶክ የራሱን ግማሹን ይቆርጣል፣ ግማሹን አንቺ ጋር የሚደርሰው ምንም ጥቅም የሌለው ነገር ዝም ብለሽ እንትን ከምትይ ዩቱብ ላይ ግን መልሽ። ማንም እንደፈለግሽ ሆነሽ መልሽ።
ቢያንስ እንኳን እኮ ንቀሽ የምታዩ ምን አይነት ሰው መሰለሽ? አሁን ንቀሽ ንቀሽ ተያት ምናምን ይሉሻል። ያው እነዚህ የሚሉ ሰዎች እኔ እንዳልወርድ እንዳልመላለስ ወይ ደግሞ በቃ ወደ ድሮ ተሳዳቢ እንደሆን የማይፈልጉ ሰዎች ለእኔ አስበው ነው እረዳለሁ። ግን ደግሞ ገንዘቧን እየሰራኝ ነው። አሁን በነፃ የምትሰድበኝ ቢሆን እንደዚህ በነፃ ዝም ብሎ አላ ቲክቶክ ላይ የምንሰዳደብ አይነት ሰዎች ቢሆን በአቅሜም ብቃቴን ያውቁታል መመለስ እንደምችል። በቃ ንቄ ተዋለሁ ያለሽ ቁጭ ብላ በእኔ $5,000 ዩቲዩብ ላይ እየሰራች
ኧረ IG ላይ ጀምሮ የሚያውቅሽ ሰው ያውቃል። Definitely.
5,000 10,000 ዶላር ላጣርጋ እየቃመች ብትዋረድ ምን ይመስላታል? እንዲ አንቺ በወርሽ ገቢሽ 5,000 እና 10,000 ዶላር ላጥ እያረግሽ እየበላሽ ብትዋረድ ይመስላታል? ውርደት ብርቋ ነው እንዴ? እሷ መዋረድ እኮ ብርቋ አይደለም እኮ፣ ቆይታለች እኮ ከተዋረደች። ውርደት እኮ ብርቋ አይደለም። ገንዘቡ ነው የሚታያት። ዋናው ገንዘቡ ይምጣ፣ በቃ አለፈ፣ ይረሳል፣ ይረሳል ምናምን። ሆዷን ሞልታ ማደሯን ነው የምታየው። ከዛ ከሀ እስከ ፐ ከሀ እስከ
ዋ የ mute ስጠኝ እስኪ አንዴ የ mute ስጠኝ የ mute ብቻ።
እኔ እኮ ማለት ነው እኔ እኮ መሳደብ አይጠበቅብኝም ዝዬ፣ መሳደብ አይጠበቅብኝም፣ መናገር አይጠበቅብኝም። አሁን በዛች በሸም ራሱ
ነው ሄለን እንደምትባለው አይነት የሆነ ሁለት ቱብ አድርጋ እንደሷ like መልስ መስጠት እንደዛ አድርገሽ።
ስሚ፣ ሸም ሸም አላችኋትኝ። እናቴን ነው ጎንደር accent ቷ የሚያስታውሰኝ። እናቴን ነው accent ቷ የሚያስታውሰኝ። በ accent ቷ በጎንደር ልታሸፏለች። እሷ ግን በራሷ ቪዲዮ ደግሞ አምጥቼ እኛተሽ የዳ እያሉ እንዲህ አይነት አማርኛ ከሚያወሩ ብላ ሸምን የሰደበቻትን አመጣለታለሁ። ብዙ እኮ መረጃ አለ። በገዛ አፏ ነው የምመልስላት። እኔ መመለስ አይጠበቅብኝም። በጣም ብዙ ነገር በራሷ አፍ መልሰዋለሁ ይመስለኛል። ግን በድሮ ጊዜ የተደረገችው ነገር ነው ሰው
እንትና ቲጂ ያልሻት ቲጂ ኤሌ ነች ቤታዬ።
አዎ በእናትሽ ልጇ ታሞባታል እና ልጇ ታሞባታል ምናምን እና እኔ I know አውቃለሁ የእሷ ደጋፊ እንደሆነች፣ ለእሷ ቪዲዮ እንደሰራችላት በደንብ ነው የማውቀው። ምንም ሳታቀኝም ገብቶሻል አይደል?
ቪዲዮ ከአንድ ሁለት ሰርታ እሷን defend ስታረጋት ምናምን ምናምን ነበር። በደንብ ጠንቅቄ አውቃለሁ። መቼ ትናንትና ወዲያም ስለ እሷ እንትን ስትል አውቃለሁ። ግን ለልጇ ያላት ነገር ገብቶሻል። በጣም ነው የሚያሳዝነው ልጇ ላይ ነገር እና like በምንችለው አቅም እናግዛታለን። የኔና አዎ አላት GoFundMe፣ profile ሏ ላይ አለ።
GoFundMe አላት?
Profile ሏ ላይ አስቀምጠዋለች።
Okay፣ እንረዳታለን።
ደግ አደረገች። ታድናት እንደሆነ አሜን እናያለና በ51 follow ታድናት እንደሆነ እናያለን። ደግ ማድረጓን ጥቃቅንና አነስተኛ ናችሁ።
በዋና account ኣችሁ ነው ምድረበግ።
ለምን ስሚ፣ አንዱ እኮ ስድስት account እኮ ነው ያላት። እሷ እኮ የሀገር እኮ ነው ያላት። ምን እንደምትለኝ ታውቂያለሽ? ያቺ ፊሽካ መነፋዋን የለችም። በጣም ነው የምትጠላት እሷ ፊሽካ መነፋዋና ሄለንን በጣም ነው የምትጠላቸው። ተያቸው በዛኛው account ሄጄ እርግጥ አረጋቸው ያለውን እኮ የምትለው እሷ እኮ fake account ቁጭ ብላ የምታይ ናት እኮ የምትከታተላት ከኩላ እዚህም ትክክል እዛም ትክክል የምትሉ ደግሞ አላቸው አንዳንዶቻችሁ። ለእውነትና ለነፍሳችሁ ፍረዱ።
በቃ ተይው፣ ውሃ ጠጪ፣ relax አድርጊ፣ በቤትሽ ግቢ።
ያው አንቺ የሁሉ ፖለቲካ ታወራ ነበር ለካ።
አንቺ እኔ ራሱ ገርሞኝ እግዚአብሔር መች ነው መች ፖለቲካ ነበር እንዴ?
አሁን ነው የገባን።
እኔማ በኔ ነኝ። እኔ ምን እንዳሰብኩ ታውቂያለሽ? እቺ ሴትዮ
ታስታውሻለሽ? እምቧ family ላይ challenge ምናምን ላይ ነው እኔ ማውቃት ታውቂያለሽ? የዛኔ
እንጂ በስመ አብ ወወልድ ወመንፈስ ቅዱስ። እኔ Guys፣ እኔ አሁን እንደተረታው ታውቂያለሽ?
እንጂ አይድል ነው።
እቺ ሴትዮ በእኔ ነው የፈመሰችው። አሁን እኔ እንደዛ ማለት ደረጃ ደርሻለሁ። ለምን መሰለሽ? ሁሉ ሰው ግራ ገብቶታል። እንዴ እንዲህ ታወራ ነበር፣ ድንግጥ ድንግጥ ነው የሚለው። ያ አያውቋትም ማለት ነው። በቃ ዩቲዩብ ላይ በቃ ዝም ብላ አልፍ አልፍ ስትል ነው መሰለኝ የሚያዋት እንጂ አንቺ እኮ እኔ አሁን ለምሳሌ ቤታ ብትይ የኔ መረጃ ለማውጣት ከጉድጓድ ጀምሮ ያመጣሉ። ገብቶሻል? ከጉድጓድ ቆፍሮ ያመጣሉ። ያቆኛል በደንብ። እሷን ግን አንቺ ምን ባያውቋት ነው ማለት ምን ባይከታተሏት ነው ይሄ ሁሉ ፖለቲካ? ያላወራችሁ እኮ የለም እኮ አንቺ ያላወራችሁ ጉድ የለም እንዴ! ያላወራችሁ ጉድ የለም እኮ።
አብይንም ተቃውማለይ። ጀዋር ሀገር ከገዛን የዜግነቴን እቀይራለሁ ብላለይ።